ክብር ይወጣላል ሲባል በደንብ ጮክ ብላችሁ አሜን። በደንብ እንዲህ ይላል የእግዚአብሔር ቃል ኢሳይያስ ምዕራፍ 40 ላይ ከ1 ጀምሮ እንዲህ ይላል፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ሕዝቤን ምን በሉ ይላል? አጽናኑ ይላል። እግዚአብሔር ደግሞ ምን ይላል እንደገና? አጽናኑ። ለኢየሩሳሌም ተናገሩ የተቀጠረችበት ወራት እንደተፈጸመ ኃጢአቷ እንደተሰረየ። እግዚአብሔር ምሕረት እንዳደረገ፣ እግዚአብሔር ይቅርታ እንዳደረገ። አንዳንድ ጊዜ ይህ መረዳት አለብን። እግዚአብሔር ይቅርታ አድርጎልሃል በሉት፣ አጠገባችሁ ምሕረት አድርጓል በሉት በደምብ። ከእግዚአብሔር እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለ ወደ እርሷ ጩኽ ይልና የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳናን በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራው ምን ይላል? ተራራውና ኮረብታው ሁሉ ምን ይላል? ዝቅ ይላል። ጠማማው ይቃናል፣ ስርጓጉጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል። ስጋ ለባሽ ሁሉ በአንድነት ያያሉ። ጌታ ይባረክ። ስጋ ለባሽ ሲል በቃ family ያችሁ የሚያየው ክብር ይመጣል በሉ። አጠገባችሁ ያለው ጓደኞቻችን የሚያዩት፣ ተቃዋሚዎቻችን የሚያዩት፣ ደጋፊዎቻችን የሚያዩት የእግዚአብሔር ክብር ይወጣል በሉት። እስኪ አጠገባችሁ ያለውን ሰው ክብር ታያለ በሉት። አጠገባችሁ ያለ ምክንያት የተጠራ ነው ለምንድን ነው? ለክብር ስለሆነ ክብር ልናይ ከበፊት የነበረው ሌላ ለየት ያለ ክብር በሉት። እስኪ አጠገባችሁ አዎ በፊትም አይተናል፣ ግን ለየት ያለ ክብር በሉት። በደንብ አድርጋችሁ ለየት ያለ ምክንያቱም የእግዚአብሔር ቃል እኮ ነው። ስጋ ለባሽ የሚያዩ ስር እግዚአብሔር የሚሰራው ስራ አለ። እዚህ ጋር ስትመለከቱ የሚያደርገው ነገር ሸለቆ ሁሉ ምን ይላል አለ? ከፍ ይላል። ተራራውና ኮረብታው ምን ይላል? ዝቅ ይላል። ጠማማው ምን ይላል? ይቃናል። በሕይወታችሁ ላይ ያለ እኮ አስቸጋሪ ነገር እኮ ያልተመቸውን ነገር እግዚአብሔር በክብሩ ይመጣና እንዲመች ያደርገዋል አለ። ምቹ ያደርግልናል። እስኪ ምቹ እግዚአብሔር ያደርግልኛል የምትሉ ስንቶች? በጾም ጸሎት ምቹ ማድረግ ነው። እግዚአብሔር ምቹ ያደርግልናል። አንዳንድ ሰርተን ያላገኘናቸው ሰዎችን ጠይቀን ያላገኘናቸው ነገሮች በማ ይሆናል? በሰራዊት ጌታ በእግዚአብሔር ይሆናል እያለ እግዚአብሔር ያስተካክላል፣ ያመቻችልናል፣ ክብሩ ይመጣል ስንል የኑሮም ክብር አለ እኮ። ክብር ስንል የአገልግሎት፣ የስራ፣ የትምህርት፣ የምን ብቻ አይደለም። ክብር የተለያየ ነው። አንድ ሰው ሩጫ ሮጦ ወርቅ ቢያገኝ፣ አንድ ሰው ቴኒስ ተጫውቶ ወርቅ ሊያገኝ ይችላል። ክብሩ ይለያያል አይደለም? የተለያየ ክብር ነው ያለው። የአገልግሎት ክብር አለ፣ የህይወት ክብር አለ፣ የኑሮ ክብር አለ። ደረጃ አለው እግዚአብሔር። ስለዚህ የምታዩ ተጨባጭ የሆነ ክብር አለ በሏት። አጠገባቸው ተጨባጭ በዚህ ጾም ጸሎት ክብር ይቀየራል በሉ። በደማ የክብር ለውጥ ይካሄዳል ማለት ነው። ኢሳይያስ 60 ላይ ሄዳችሁ ብትመለከቱ ያንን ያሳየናል መጽሐፍ ቅዱሳችን። ኢሳይያስ 60 ላይ የመጀመሪያው ቁጥር ላይ 60 ቁጥር 1 ላይ ብርሃንሽ መጥቷል፣ የእግዚአብሔር ክብር ወጥቶልሻል፣ ተነሽና አብሪ አላችሁ። የሚያወጣው ማን ነው? እግዚአብሔር። ስጋ ለባሽ የሚያየው ሲል ጎረቤቶቻችሁ፣ ጓደኞቻችሁ በይሆን በተለያየ መንገድ ማለት ነው። እግዚአብሔር የሚያመጣው ለውጥ የደሞዝ ለውጥ ከመጣላችሁ ራሱ ክብር ነው እኮ አይደለም እንዴ? ክብር እኮ እግዚአብሔር በገንዘብ ሲባርካችሁ፣ እግዚአብሔር በ material ሲባርካችሁ፣ እግዚአብሔር በትዳር ሲባርካችሁ፣ እግዚአብሔር በዚህና በዚህ ሲባርካችሁ ክብር መጣ እኮ። እግዚአብሔር በክብሩ መጥቷል ማለት ነው። እግዚአብሔር ይባረክ። ኑሯችሁን ለወጥ ሲያደርገው እግዚአብሔር በተለየ ደረጃ ሲቀየር ራሱ አሜን። ስጋ ለባሽ የሚያየው ክብር አለ። ስርጓጉጡ ሜዳ፣ ሸለቆ ከፍ ይላል፣ ተራራው ምን ይላል? ስጋ ለባሽ ያያል። በአንድነት ተሰብስበው አንድ ሰው ብቻ የሚያየው በረከት አለ። እንኳን በኋላ የሚመጣለ ተነሱና ነገሩ ላይ ባካችሁ በሙሉ ብዙ ሰው ተሰብስቦ የሚያየው በረከት ነው የሚመጣል በሉት። ሰጪው ጋር ከማገናኘት በላይ ምን ጥቅም አለ? ሰጪውን ነው እኮ የምታገኘው በሉ። አጠገበኛ እኮ ከሰጪው ጋር ነው የምናገናኘው በሏ። ከኛ ጋር አይደለም የምትገናኘው፣ ከዋናው ጋር እኮ ነው የምትገናኘው በሏ። ምርጥ አገልግሎት የሚባለው ከሰጪው ጋር ነው። አሁን እናንተ ሁልጊዜ እኛ አሳ እያጠመድን ከምንሰጣችሁ አሳ አጥማጅ ብናደርጋችሁ አይሻልም ወይ? ሁሌ businessman ከምትከተሉ እናንተ businessman ብትሆን አይሻላችሁ? አይሻልም ወይ በሉ። አጠገባችሁ አንተ businessman ብትሆን አይሻልም ወይ በሉ አጠገባችሁ። አንዳንድ ሰዎች ስላላቸው ንብረት በጣም ማውራት የሚችሉ እነሱ ምንም የላቸው ያወራሉ። ንብረት ስላላቸው በቃ ስለተማሩ ሰዎች ቅኔ በዚህ ተማረ እንጂ እነሱ ስጠይቅ የላቸው። አሁን እንዲህ አይነት አለ ክርስትና። እናንተም ኖሯችሁ የምታወሩት ነው ክርስትና ራሱ። አንተም ድል አግኝተህ ታወራለህ በሉ አጠገባችሁ ያለ። ስለዚህ ስርጓጉጡ ምን ሆኗል አለ? የማይመች ነገር ለአንቺ አንቺ ስትገቢ ይመቻል በሉ አጠገባችሁ ያለ። አንዳንድ ጊዜ ትዕቢት ሊመስል ይችላል። እኔ ስገባ ዝናብ ይዘንባል ብትሉ አለ ኢየሱስ አምላክ ሆኗል ይሏቸዋል አይደል? አይ ከአምላክ ጋር ነኝ፣ አምላክ ግን አይደለሁም። ከአምላክ ጋር ሆኜ ዝናብ ይዘንብልኛል በሉ አጠገባችሁ ያሉ። እኔ ግን አምላክ አይደለሁም በሉት አጠገባችሁ። ግን እግዚአብሔር አብሮኛል በሉ አጠገባችሁ ያሉ። አሁንም እናንተ አሁን በእግዚአብሔር ዙሪያ ነው ያላችሁት፣ እግዚአብሔር ጋር ነው ያላችሁት። በቃ ለየት ያለ ክብር የምታገኝበት ዘመን ነው በሏት አጠገባችሁ ያለችው። ተነሽና ምን በይ አለ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩን በአንቺ ላይ ይታያል። በሌላ ላይ ይታያል አይልም፣ በአንተ ላይ ክብር ይታያል በሉ አጠገባችሁ ያለውን ሰው ይታያል በአንተ ላይ ክብር ካሁን በኋላ በሉት። አጠገብ የኑሮ ክብር በሉት እስኪ አጠገባቸው። ቤታችሁ ይለወጣል፣ ህይወታችሁ ይለወጣል። ጥሩ ነው። ሁለንተናችሁ እግዚአብሔር ይለውጠዋል። ህይወታችሁ ተለውጦ ቤታችሁ ካልተለወጠ ጥሩ አይደለም፣ ትተቻላችሁ። ስለዚህ እግዚአብሔር ይግባና ሁለንተናህን ይለውጠው በሉት አጠገባችሁ ያለውን ሰው። ባንቺ ላይ ይታያል ይላል ክብሩ ባንቺ ላይ። አሕዛብ ወደ ብርሃንሽ፣ ነገስታት ወደ መውጫሽ ጸዳል ምን ይላሉ አለ። አያችሁ፣ በሚመጣልሽ ክብር ሰዎች ይደነቃሉ ነው፣ ይገረሙና ይመጣሉ። ውጤታችሁን አይተው ይመጣሉ ማለት እኮ ነው። በሌላ አማርኛ ውጤታችንን አይተው። እግዚአብሔር ይባረክ። እግዚአብሔር ይቀይርላችሁ። እግዚአብሔር በክብሩ ይቀይርልህ በሉት አጠገባችሁ ያሉት ይቀየር። እግዚአብሔር ይቀይር። ካልተቀየረ በጣም አለ አነጋጋሪ የሆነ በረከት ይምጣልህ በሉት። አነጋጋሪ በቃ እንደው ጋዜጠኞች ሁሉ የሚዘግቡት በረከት ይምጣልህ በሉት አጠገባቸው። እንደው ተቃዋሚ ጋዜጠኛ የሚሆኑ ደጋፊ ጋዜጠኛ የሚዘግቡት በረከት ይምጣልህ በሉት አጠገባቸው። ይዘግቡ በሉ ይዘግቡ። ተሳክቶላችሁ ቢዘግቡ አሪፍ ነው። ሳይሳካላችሁ ምን ይዘገባል? አይመጡም ጨርሶ። ጋዜጠኞች ራሱ ይፈልጋሉ። መኪና ይዛችሁላቸው ጁስ ምናምን የሚጠጣ ነገር መጨረሻ ላይ ምናምን ይፈልጋሉ። ስለሚፈልጉ የሰው ልጅ አይፈልጉ እናንተ ጋር ለመዘገብ አይመጡም። ሊዘግቡ የሚመጡት ግን የተመቸ ቦታ ላይ እና አነጋጋሪ የሆነ ክብር ኢየሱስ ጌታ ነው። በግላችንም በህብረታችን ላይም የእግዚአብሔር ክብር ይምጣ የሚል አሜን ይበል። በደምብ ይቀየር በቃ። ስለዚህ መጥቶልሻል፣ ለየት ያለ ነገር መጥቶልሽ ያ ከሆነ አንዳንድ ጊዜ ገብቷቸዋል። ከባድ ነው። የቀድሞ ሰንሰለት በጣም ከያዛችሁ አዲሱ ለመቀበል ይከብዳቸዋል አይደል? በጣም ነው የሚከብድ። እኛ ሀበሻዎች በተለይ አንወድም። ተሰብስቦ መተኛት ስለለመድን ትልቅ ክፍል ተኙ ቢሏችሁ በኢየሱስ ስም እኔ አልተኛም፣ ኧረ እኔ አንድ ሰው እሱ አብሮኝ ይተኛ ነው የምትሉት። ፈረንጆቹ ግን ለምደዋል። ከልጅነታቸው ለብቻቸው መኖር እንደሚችሉ በጭንቅላታቸው ስላስተማራቸው አንተም ብትሉ ይህን የሚያህል ሳሎን ላይ ተኛ ብትሉ ይህን ያህል ተኛ ሲዞር ላድር ይችላለሁ። ግቢው ሲዞር አንዳንዴ የሚመጣ ክብር ያስደነግጣል። በእናንተ ሁኔታ አይደለም የሚመጣው፣ በእግዚአብሔር ሁኔታ ነው የሚመጣው። እናንተን ለክቶ ሳይሆን እግዚአብሔር ችሎታውን ተማምኖ ይለቀዋል። ያመጣልኛል ጌታዬ የሚል አሜን ይበላው። አነጋጋሪ ክብር በቤቴ ይገባል የሚል አሜን ይበል። በደምብ ለውጥ ማለት እኮ ነው፣ የክብር ለውጥ ለውጥ ነው። እዚሁ ኢሳይያስ 60 ላይ ምን ይላል?
ስለ ለውጥ ሲናገር ምናልባት ካያችሁ 60:15 ላይ እንዲህ ይላል። የነበረችበትን የቀድሞዋን ነገር ይነግራትና ክብር ምን እንደሚያደርግ ተመልከቱ። ከሰው ማንም እስከማያልፍብሽ ድረስ የተተውሽ ነሽ፣ የተጠላሽ ነበረሽ። ሰው ከተዋችሁ ደግሞ ባይጠላችሁ ጥሩ ነው። ሁለቱንም ወስዶባታል። ነገር ግን የዘላለም ትምክህት የልጅ ልጅ ደስታ አደርግሻለሁ፣ ለትውልድ ምክንያት አረግሃለሁ በክብሬ እያላችሁ እኮ እስቲ ንገሩት። ለትውልድ ምክንያት ትሆናለህ በሉት። ትናንት እንዳልነው ትልቁን breakthrough አስቴር ናት ያመጣችሁ በ3 ቀን ጾም ጸሎት አይደል? ለትውልዷ ሁሉ፣ ለአይሁድ ሁሉ ምክንያት ሆነች ገብታ ወደ ንጉሱ። አንዳንዳችሁ እኮ እዚህ ውስጥ ያላችሁት እግዚአብሔር ከረዳችሁ ምክንያት ናችሁ። የበረከት ምክንያት ነህ በሉ አጠገባችሁ ያለው። በቃ የተአምራት ምክንያት ነህ በሉ አጠገባችሁ ያለው። እና የልጅ የዘላለም ትምክህት የልጅ ልጅ ደስታ አደርግሻለሁ። የአሕዛብን ወተት ትጠጫለሽ፣ የነገስታትን ጡት ትጠቢያለሽ። እኔም እግዚአብሔር ያዕቆብ ኃይል መድኃኒት ታዳጊሽ እንደሆንኩ ታውቂያለሽ። አሁን ለውጥ ደግሞ ተመልከቱ፣ ክስተት በነሐስ ፈንታ ወርቅን። በቃ ደረጃ ራሱ ትቀይራለህ በዚህ ክብር በሉ አጠገባቸዋል። አንዳንድ ሯጮች ነሐስ ካገኙ ምን ለማግኘት ነው የሚሮጡት? አንደኛ ደረጃ ማለት ነው። እግዚአብሔር ደረጃህን ይቀይረዋል በክብሩ በሉ አጠገባቸዋል። ክብር እኮ ነው። ሲሸለሙ እንኳ ራሱ አንደኛ ሲሸለም ኃይለኛ ነው። ታዲያ በነሐስ ፈንታ ምን ይላል? ወርቅ፣ በብረት ፈንታ ብርን፣ በእንጨት ፈንታ ነሐስን፣ በድንጋይ ፈንታ ብረትን አመጣለሁ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። አለቆችሽ ሰላም፣ የበላይ ገዢዎችሽንም ጽድቅ አደርጋለሁ። ከዚህ በኋላ በምድርሽ ላይ ግፍ፣ በዳርቻሽም ላይ ጉስቁልና ቅጥቃጤ አይሰማም። Hello፣ ጉስቁልና ሊያገኘኝ እስከማይችል ሸሽቼዋለሁ የሚል ተነስቶ አሜን ይበል። በደንብ አድርጎ አያገኘኝም በሉና ጩሁ በደንብ። ጉስቁልና አያገኘኝም በሉ። ክብር መጥቷል በሉ በደንብ። ሃሌሉያ። ቁጭ በሉ። ያለበትን ሁኔታ ነው። ምክንያቱም እቺም የነበረችበት ቦታ ይህንን አይሆንም ነበር። ከሰው እስከማያልፍብሽ የተተውሽ የተጠላሽ ነበርሽ። ነገር ግን አሁን ለትውልድ ምክንያት አደረግሻለሁ ደስታ። ይሄ እኮ መጽሐፍ እኮ የሚለው ነው ወገኖች፣ ለውጤ ነው። ክብር መጥቷል ሲል ይሄ ነው። ክብር የሚያመጣው ይሄን ነው። እና ምን ይላል? በጣም የሚገርም ነውና ምናልባት አንዳንድ ጊዜ በመንፈስ ቅዱስ ስንረዳው ለየት ይላልና በምድርሽ ውስጥ ግፍ በዳርቻሽም ውስጥ ጉስቁልና ቅጥቃጤ አይሰማም። በቃ እኮ ጉስቁልና የሚባል በአንቺ family በአንተ family አይሰማም በሉ አጠገባችሁ ንገሩልኝ በደንብ አድርጋ። አንዳንዶቻችሁ በደንብ ብሉ ይሄን ምግብ፣ ሌላ ዝም ብሎ የማይሆን ሰንሰል ምናምን አትብሉ። ይሄን ብሉና ሰውነታችሁ ይሙቃችሁ። አንዳንድ እኮ ትምህርቶችና ስብከቶች እኮ ደካማ የሚያደርጉ ናቸው፣ የሚያፈዙ የሚያደነዝዙ ምናምን ናቸው። ይሄን balance food ብሉ። ቅጥቃጤ አይሰማም፣ ጉስቁልና አይሰማም። ግፍ በእኔ ምድር ላይ አይሆንም። ሃሌሉያ! ጠላት እኔ ላይ ምንም ማድረግ አይችልም የሚል እኮ አዋጅ ነው ማወጃል። ክብር መጥቷል እኮ ነው። ጠላት የሚፈራው የክብር ለውጥን ነው። ስለዚህ እዚህ ቦታ ላይ ለውጥ መጣ። ተመልከቱ። ቅጥርሽን መዳን በሮችሽን ምስጋና ብለሽ ትጠሪያለሽ። ከዚህ በኋላ እግዚአብሔር የዘላለም ብርሃንሽ፣ አምላክሽ፣ ክብርሽ ይሆናል። Hello፣ ተቀየረ በሏት። አጠገባችኋል። ተቀየረ፣ ተቀየረ፣ አለመሳካት ወጣ በሉት በደንብ አድርጋችሁ። ኦ በጣም የሚገርም ነው። ከዚህ በኋላ እግዚአብሔር የዘላለም ብርሃንሽ፣ አምላክሽ፣ ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃ ብርሃን በሌሊት አያበራልሽም። እግዚአብሔር የዘላለም ብርሃንሽ ይሆናል። ተቀየረ እኮ ማለት ነው። በቃ ኧረ እባካችሁ ተነሱና የኔና የነገሮቼ ነገር ተቀየረ ብላችሁ ጩሁ። በደንብ ተቀያየረ በሉ በደንብ አድርጋችሁ ተቀያየረ ብለን እናውጃለን። በቤተ ክርስቲያናችን፣ በሕዝባችን ላይ፣ በአገልግሎታችን ላይ ተቀያየረ፣ ተቀያየረ በሉ። ሰይጣን ይስማ። በደንብ እናውጃለን። ተቀያየረ። ኦ ቁጭ በሉ ወገኖቼ። ይሄ የእግዚአብሔር ቃል የማይለወጠው ዘላለማዊ ቃል ነው። ይሄ እኮ ያላችሁበትን position ነው የሚያሳያችሁ እኮ።
ጠላት ወሬ ሊያወራ ይችላል፣ ሁኔታ ሌላ ሊያወራ፣ እኛ ግን እዚህ ላይ እንንጠለጠላለን። በቃ እግዚአብሔር ያለኝን ነኝ የሚል ጮሆ አሜን ይበል እስኪ። ተነሱና እንዲህ በሉ፣ ሁኔታ ያለኝን አይደለሁም በሉ። በደምብ ሰዎች ያሉኝን አይደለሁም፣ እኔ የምለውንም አይደለሁም፣ ቤተሰቤ የሚለኝን አይደለሁም፣ ሰይጣን የሚለኝንም አይደለሁም፣ ችግሩ የሚለኝን አይደለሁም፣ ቃሉ የሚለኝን ነኝ። ድገሙትና ቃሉ የሚለኝን ነኝ፣ ኢየሱስ የሚለኝን ነኝ፣ የእግዚአብሔር ቃል የሚለኝን ነኝ፣ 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 ነን። እግዚአብሔር ያለንን ነን፣ ሰይጣን ያለንን አይደለንም። ቤተሰቦቻችን ያሉንን አይደለንም። ልጆቻችንን ያሉንን አይደለንም። ባል ያለ ሚስት ያለችንም አይደለንም። እግዚአብሔር ያለንን ነን፣ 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 ነን። In Jesus' name። እግዚአብሔር ያለንን ነን። እግዚአብሔር ያለንን ነን። እግዚአብሔር ይባረክ። ቁጭ እንላለን። አይደለንም። ሸይጣን የሚለንንም አይደለንም። በሽታ የሚለንንም አይደለንም። እከሌ ያለንንም አይደለንም። ቃሉ ያለንን ነን። አንወርድለትም። ቃሉ ያለልኝን ነኝ በሉ። የእግዚአብሔር ቃል ያለኝን ነኝ። ቃሉ ያለ ይሄን የምትሰሙ ሁላችሁ በደንብ ቃሉ የሚለኝን ነኝ በሉ። ሲበለም መጽሐፍ ቅዱስ የሚለኝን ነኝ በሉ። ሲበለም የእግዚአብሔር ቃል የሚለንን ነን። ይሄ ነው mark የሚያሰጣችሁ። ስለ ሁኔታ ብትሰብኩ ያ mark አያገኝም። ስለ ቃሉ የሚለን ብቻ የምትሰሙና የምትሰብኩ ከሆናችሁ እድገታችሁ ያን ያህል shoot ማድረግ ይችላል። አልሰማም ሰይጣን የምትለውን፣ ሁኔታ የሚለውን፣ አካባቢ የሚለውን፣ ከተማ የሚለውን፣ አገሬ የምትለውን አልሰማትም። እግዚአብሔር ያለኝን እሰማለሁ። የእግዚአብሔር አፍ ይህን ተናግሯል። ስጋ ለባሽ የሚያየው በአንድነት የሚያዩት ክብር ይገለጣል። የእኛን ውጤት ተሰብስበው ነው የሚያዩት በሉ። አጠገባቸው ያለው ተሰብስበው ነው መሳካታችንን ተሰብስበው ያያሉ። አንድ ሰው ብቻ ያየው፣ ሁለት ሰው አያየውም፣ ብዙ ሰው ያየዋል። ይፋ የሆነ ድል እግዚአብሔር ይሰጥሻል እህቴ። ይፋ የሆነ ድል እግዚአብሔር ይሰጠኛል የሚል ያወሳውስ በደንብ አይናቸው እያየ፣ ጆሮአቸው እየሰማ፣ ልባቸው እግዚአብሔር ይባርከናል። አሜን። እግዚአብሔር ያሰፋናል። አሜን። እግዚአብሔር ከፍ ከፍ ያደርግሃል። አሜን። እግዚአብሔር ለውጥ ያመጣልሻል። አሜን። የእግዚአብሔር መልስ ነው። አሁን oh Lord Jesus፣ ይሄ ማንም ሰው ሊሰጠን አይችልም። መልሱ ከእግዚአብሔር ነው። የጥያቄያችን መልስ ከየት ነው? ከሰማይ ነው። ከላይ ከሰማይ ነው የወረደልን በዚህ ማለዳ። ጌታ ይባረክ።